በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ለምትገኙ የክርስትና እምነት ተከታዮች ለሆናችሁ በሙሉ እንኳን ለበዓለ ሆሳዕናው አደረሳችሁ። የዘንድሮ የ2012 ዓመተ ምህረት የሆሳዕናን በዓል እንደ እግዚአብሔር ፈቃድ ምዕመናን ሁሉ በቤታቸው ተቀምጠው በጥቂት ካህናት አብያተ ክርስቲያናት የሚገለገሉበት ጊዜ በመሆኑ ውስጣችን በሐዘን የተመላ ቢሆንም ያለ እግዚአብሔር ፈቃድ ያለ እሱ ትእዛዝ አንዳች ነገር እንደማይደረግ እናምናለንና ነገር ሁሉ የሚከናወነው ስለ በጎ ነውና እግዚአብሔር ስላደረገው ነገር ሁሉ እያመሰገን ነው። ይህንን በዓለማችን ላይ የመጣውን ክፉ ወረርሽኝ እንዲያስወግድልን በመጸለይና በመለመን ሁላችንም በተሰበረ መንፈስና ልብ ሆነን በዓሉን እናከብራለን። እግዚአብሔርም ጸሎታችንን ልመናችንን ሁሉ ሰምቶ ወደ ቀደመ ክብራችን እንደሚመልሰንም ተስፋ እናደርጋለን። እንግዲህ ወደ ዕለቱ በዓል ስንመጣ ይህ የሆሳዕና በዓል አራቱም ወንጌላውያን ስለዚህ በዓል ጽፈዋል። በማቴዎስ ወንጌል ምዕራፍ 21፣ በማርቆስ ወንጌል ምዕራፍ 11፣ በሉቃስ ወንጌል ምዕራፍ 19 እና በዮሐንስ ወንጌል ምዕራፍ 12 ላይ ታሪኩ በስፋት ተመዝግቦ እናገኛለን። ሆሳዕና ማለት ከቃሉ ትርጉም ስንነሳ በዕብራይስጡ ቋንቋ አሁን አድነን ማለት ሲሆን ወደ ግዕዙ ሲመለስ ሆሳዕና ማለት መድኃኒት ማለት ነው። መድኃኒት የሚያስፈልጋቸው ለታመሙ ለሕሙማን እንደሆነ ይታወቃልና መድኃኒታችን ኢየሱስ ክርስቶስ በኃጢአት የታመመውን በኃጢአት የወደቀውን ዓለም ነፃ ለማውጣት ወደዚህ ዓለም መጥቷልና የዓለም ሁሉ መድኃኒት መድኃኔ ዓለም ብለን እንጠራዋለን። ስለዚህ በዓል ከነቢያት አንዱ የተናገረውን ከመጽሐፍ ቅዱስ እናነባለን። በትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ላይ ነቢዩ ሲናገር አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ደጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል። ይህንን ቃል የተናገረው ነቢዩ ነው። ነቢዩ ስለዚህም ብቻ ሳይሆን ይሁዳ ጌታን በ30 ብር እንደሚሸጠውም በምዕራፍ 11 ከቁጥር 13 ላይ ትንቢት ተናግሯል። ነቢዩ ዘካርያስ በርከት ያሉ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መምጣት እና አንዳንድ ክንውኖች ከጻፉት ነቢያት አንዱ እሱ ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ የአባቶቻችን የነቢያት ትንቢት ይፈጸም ዘንድ ጊዜውና ሰዓቱ ሲደርስ እኛን ለማዳን ወደ ኢየሩሳሌም ከተማ ወደ ቤተ መቅደስ የወጣበት በዓል ነው። ታሪኩ ቅድም በጠቀስናቸው የወንጌል ክፍሎች እንደሚነግረን መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ተነስቶ በቤተ ፋጌ አድርጎ ቢታንያ ሲደርስ ይከተሉት ከነበሩት ከደቀ መዛሙርቱ ሁለቱን ጠርቶ ከፊታቸው ወዳለው መንደር ላካቸው ይላል።
በፊታችሁ ወዳለው መንደር ሂዱ፣ በዚያም የታሰረች አህያ ከውርንጭላዋ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ አላቸው። በዚህ ቃል መሰረት ደቀ መዛሙርቱ ወደ ተባለው ስፍራ ሄደው አህያይቱን ከውርንጭላይቱ ጋር ታስራ አገኙ፣ ወደ ጌታ ዘንድም አመጧቸው ይላል። እዚህ ላይ መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርት ላካቸው ይላል። ይህ ጌታ ደቀ መዛሙርቱን ሁለት ሁለት እያደረገ ወደ ዓለም ልኳቸዋልና በወንጌልም ተጽፎ እንደምናየው ደቀ መዛሙርቱን ሁለት ሁለቱን እያደረገ ላካቸው ይላል በማርቆስ 6:7 ላይ። እነዚህ ሁለት ደቀ መዛሙርት የተላኩት ያቺ አህያ ከልጇ ጋር የታሰረችው ምስጢሩ ወይም ትምህርቱ መድኃኒታችን ኢየሱስ ክርስቶስ ሊያስተላልፍ የፈለገው ትሕትናውን ከመግለጹ ባሻገር የትሕትና ባለቤት እንደመሆኑ በአህያይቱ ላይ ተቀመጠ ይላል። ነገር ግን እነዚህ የታሰሩ አህዮች የሰዎች የኛ የዓለም ምሳሌዎች ናቸው። በዚያች መንደር ታስረው የነበሩ እነዚህ አህዮች የሚያሳዩት በኃጢአት የታሰረውን ዓለም ነው፣ የሰውን ልጅን ነው። ስለዚህ የክርስቶስ ወደዚህ ምድር መምጣት የታሰረውን በባርነት፣ በኃጢአት፣ በበሽታ የታሰሩትን ሰዎች ለመፍታት ወደዚህ ዓለም መምጣቱን ያመለክታል። ወደፊታችሁ ከፊታችሁ ካለው መንደር ሂዱ አለ። ዛሬ የእግዚአብሔር ወገኖች ልናስተውል የሚገባን ዛሬ በመንደር የተመሰለ ጎጠኝነት ነው። በጎጠኝነት በዘረኝነት የታሰሩን ሆነናል። ዛሬ ዓለማችን ሁሉ የዚህ የዘረኝነት እስረኞች ሆነናል። ዛሬ በምድራችን ላይ በዓለማችን ላይ የምናየው በዘር ምክንያት ብዙ ደም እየፈሰሰ ነው። ብዙ መለያየቶች እየተፈጠሩ ናቸው። ብዙ ሁኔታዎችን በምድራችን ላይ እየተመለከትን ነው ያለ ነው። ስለዚህ ከእንዲህ አይነቱ ነገር ልንወጣ ይገባናል። ዛሬ እኛንም እስረኞች ልምሾ ያደረገን ኃጢአት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንድንፈታ ደቀ መዛሙርቱን መምህራኑን ልኳል። ስለዚህም ዛሬ የቤተ ክርስቲያንን ድምፅ በመስማት የመምህራኑን ድምፅ በመስማት ከታሰርንበት ማእሰረ ኃጢአት ልንፈታ ይገባናል። ዛሬ ሁሉም እስረኞች ሆነናል። ሁሉም በድለዋል ይላል ቅዱስ መጽሐፍ። ዛሬ ያልበደለ፣ እግዚአብሔርን ያላስቀየመ፣ እግዚአብሔርን ያላሳዘነ፣ ኃጢአት ያልሰራ የለም። ሐዋርያው በአንደኛ ዮሐንስ 1:9 ላይ ኃጢአት የለብንም ብንል ራሳችንን እናታልላለን ይላል። ስለዚህ ኃጢአተኞች ነን፣ በደለኞች ነን። እግዚአብሔርን በኃጢአት በበደል አሳዝነነዋል። ስለዚህ ዛሬም ከታሰርንበት የዚህ ዘረኝነት ልንፈታ ይገባናል። ይልቁንም አገራችን ኢትዮጵያን ስንመለከት በዘረኝነት ምክንያት ብዙ ደም ፈሷል። ከሀገሬ ከቀዬ ውጣልኝ እየተባለ ሰዎች ፖለቲካዊ አመለካከታቸውን በዘር ላይ በመመስረታቸው ብዙ ግፍና ብዙ ሮሮ፣ ብዙ ልቅሶ በሀገራችን ተሰምቷል። ስለዚህ ወገኖቼ ዛሬ ከእንዲህ ያለው ኃጢአት ልንፈታ ያስፈልገናል። በዚህ መልክ ያቺን አህያ ከውርንጭላይቱ ጋር ወደ ጌታ ዘንድ አመጧቸው። በላያቸውም ላይ በአህዮቹም ላይ ልብሳቸውን አነጠፉ። በዚያም ላይ ጌታ ተቀመጠባቸው። ወደ ኢየሩሳሌምም ሲጓዙ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና እያሉ ዘመሩ፣ አመሰገኑ ይላል። ይህንን ምስጋና እስራኤላውያን በዓመት አንድ ጊዜ ለ7 ቀን የሚያደርጉት ስርዓትና መዝሙር ነበረ። በበዓለ የዳስ በዓል ወይም በዓለ ደብተራ በሚባለው ጊዜ የሚዘምሩት ለእግዚአብሔር ብቻ የሚቀርብ ምስጋና ነበረና እነሱ የኢየሱስ ክርስቶስን የአምላክ ልጅ መሆኑን አምላክ መሆኑን አልተቀበሉምና እንዴት ይህንን ለእግዚአብሔር የምናቀርበውን ምስጋና እናንተ ለሰው ታቀርባላችሁ ብለው ደቀ መዛሙርቱ እንዲገስጿቸው ለጌታ ነገሩ ይላል። ጌታ ግን እናንተ ባታመሰግኑ የቢታንያ ድንጋዮች ያመሰግኑኛል ብሎ አላቸው።
ስለዚህ ያ ምስጋና ሕዝቡ ያቀርበው የነበረው ምስጋና አይሁድን ደስ እንዳላሰኛቸው ሁሉ ዛሬም እያንዳንዳችን የምናቀርበውን ምስጋናና ጸሎት ሰይጣን ደስ አይሰኝበትም። ሰይጣን ዝም እንድንል ይፈልጋል። ሰይጣን ዛሬም በልዩ ልዩ መንገድ ይገስጸናል። ሰይጣን በደዌያት ይገስጻል። ሰይጣን በብዙ ነገር ይፈትነናል። ዝም በሉ ይላል፣ አታመስግኑ ይላል። ነገር ግን እኛ ዛሬ ልናመሰግነው ይገባናል። ምንም በመከራ ሕይወት ውስጥ፣ በፈተና ሕይወት ውስጥ፣ በደዌ ሕይወት ውስጥ ብንሆንም ዝም ልንል አይገባም። በያለንበት ሆነን እግዚአብሔርን ልናመሰግነው ይገባል። እሱ እኛ ባናመሰግን ባህሪው ባህሪውን የሚያመሰግነው የተመሰገነ አምላክ ነውና ነው። በዚህ ክብር ወደ ኢየሩሳሌም ከተማ ሲቃረብ ከተማይቱን አይቶ አለቀሰላት፣ አዘነላት ይላል። የኢየሩሳሌምን ከተማ አይቶ አለቀሰላት። ለምን አለቀሰ? ወደፊት የሚሆነውን ነገር ተመልክቶ ማለት ነው። ዛሬ ኢየሩሳሌም ስለ አንቺ የሚደረገውን ነገር ቢገባሽ ብትረጂ ብታውቂው ኖሮ መልካም ነበረ። ነገር ግን ይህ ከፊታችሁ ከዓይናችሁ ከአእምሯችሁ ተሰውሯል። መከራ ይመጣብሻል፣ ልጆችሽን አንቺም ራስሽ ትፈርሻለሽ፣ ከተማይቱ በደም ትታጠባለች፣ ከተማይቱ ትቃጠላለች ብሎ አስቀድሞ ትንቢትን ተናገረ። ወደፊት የሚሆኑን አየ። ለምን? ስላልተቀበለች፣ እየተደረገ ያለውን የድህነት ስራ ስለ ሕዝቦቿ የተደረገውን ሊረዱ ስላልቻሉ ይህንን ጌታ ተናገረ። ዛሬም የእግዚአብሔር ወገኖች፣ ዛሬም ቤተ ክርስቲያን ስለ ሕዝቡ ትመክራለች። ዛሬም በተለይ በሀገራችን ኢትዮጵያ እንደምታዩት ይህ ወረርሽኝ ከገባበት ጊዜ ጀምሮ ቤተ እምነቶችም ቤተ መንግስቱም አዋቂዎቹም ምሁራኑም ሁሉ ይህ በሽታ አስከፊ መሆኑን እየተናገሩ እያስተማሩና እየመከሩ፣ ያለበለዚያ ግን ሰዎች ካልተጠነቀቅን የሚመጣው ችግር ከአቅማችን በላይ የሚሆን መሆኑን እያስረዱ ነው ያሉት። ነገር ግን ስንቶች ይህን እየሰሙ ነው? እንደምንመለከተው ግን ህዝቡ እጅግም ነገሩን እንደው ቁም ነገሬ ያለው አይመስልም ሲታይ፣ የሚታዘዘውን ትእዛዝም ለመፈጸም ግድ የለሽ ሆኖ ነው የሚታየው። ስለዚህ ነው አሁንም ይሄንን ነገር ህዝቡ ሊያስተውል ሊረዳ ይገባዋል ማለት ነው። እየመጣ ያለውን መከራ ሐኪሞቹ የሚናገሩት ንጽህናችሁን ጠብቁ፣ ይሄን አድርጉ እያሉ የሚመክሩትን ምክር ልንፈጽም ይገባናል። ሐኪሞቹ ንጽህናችንን እንድንጠብቅ ይመክሩናል። መንፈሳውያን አባቶች ደግሞ ከንጽህናችን ከመጠበቅ ጋር ደግሞ ንስሐ እንድንገባ፣ እንድንጸልይ፣ እንድንጾም ያዙናል። ስለዚህ ይሄንን ንጽህና መጠበቁን ከጸሎት ጋራ ከእምነት ጋር አስተባብረን ካልያዝን ነገ የእኛም መከራችን በእጅጉ የጸና ይሆናል ማለት ነው። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ በዚህ ክብር ከገባ በኋላ ወደ ቤተ መቅደሱ ነበረ ቀጥታ ሄደው። የአባቴ ቤት ብሎ ወደሚጠራው ወደ አባቱ ቤት ነው የሄደው። ነገር ግን ወደ ቤተ መቅደሱ በሄደ ጊዜ ግን ቤተ መቅደሱን እንደሚሆን ሆኖ አላገኘውም። የመሸጫ የመለወጫ የንግድ ቤት ሆኖ አገኘው። በዚህ ምክንያት የጅራፍ ገመድ አዘጋጅቶ ከቤተ መቅደስ አስወጣቸው ይላል። ገረፋቸው፣ ገበታቸውን ገለበጠባቸው ይላል። የእግዚአብሔር ወገኖች እናስተውል። ዛሬስ ምን እየተደረገ ነው? ዛሬስ በሃይማኖት ስም ሰዎች ምን እያደረጉ ነው? ዛሬ ብዙ እምነቶችን ስንመለከት እያንዳንዳችን ስናስተውል በቤተ እምነት ውስጥ የሚካሄዱ ኃጢአቶች በእጅጉ የከፉ እየሆኑ ናቸው። የሰዎች ሕይወት በሃይማኖት ጥላ ሰበብ የሰዎች ሕይወት እየተበላሸ፣ የሰዎች ሕይወት እየጠፋ፣ የእግዚአብሔርን ስም መነገጃ እየተደረገ እየተመለከትነው ነው። ስለዚህ ዛሬም እግዚአብሔር ይህንን ይመለከታል። ዛሬም ወደ እያንዳንዳችን ሕይወት ይመጣል። የእያንዳንዳችንን ሕይወት ይዳስሳል። ነገር ግን ልቦናችን አመፀኛ ሆኖ ከተገኘ ተገርፈን እንወጣለን። ዛሬም የምንመለከተው በዘመናችን ይህንን ነው። ከቤተ እምነቶች ተባረናል፣ ወጥተናል። ምክንያቱስ ቤቱን የንግድ ቤት ስላደረግነው ነው። ስለዚህ መመለስ አለብን። እያንዳንዳችን የእግዚአብሔርን ቤት አበላሽተናል።
የእግዚአብሔርን ቤት አቆሽሸናል። እግዚአብሔርን አስቀይመናል። እግዚአብሔርን በድለነዋል። ከትልቁም እስከ ትንሹ ድረስ ልናዝንና ልንጸጸት ወደ ልባችን ልንመለስ ያስፈልገናል። ስለዚህ ነው ዛሬም ያ ጅራፍ በዚህ በሕመም በደዌ የምንቀጣው። ይህ ደዌ፣ ይህ የመጣው ወረርሽኝ የእግዚአብሔር ጅራፍ ነው። እኛን የምንቀጣበት፣ እኛ እንድንመለስ ነው። ስለዚህ ነው ጸሎታችን፣ ልመናችን ሁሉ በቂምና በበቀል ውስጥ በጥላቻ የተሞላ በመሆኑ ምክንያት እግዚአብሔር ዛሬ ሊሰማን አልወደደም። ማንም ሰው በዚህ ጊዜ ንጹሕ ነኝ ማለት አይችልም። ሁሉም እግዚአብሔርን በድለዋል። ሁሉም እግዚአብሔርን አሳዝነዋል። በሐዋርያት ሥራ ምዕራፍ 3 ከቁጥር 19 ላይ ኃጢአታችሁ ይደመሰስላችሁ ዘንድ ንስሐ ግቡ፣ ተመለሱ ይላል። ዛሬ የምንመለስበት ጊዜ ነው። ምክንያቱም ኃጢአታችንና በደላችን እጅግ በዝቷልና ነው። ስለዚህ ጅራፉ ከኛ ላይ የሚነሳው እኛ ወንድማችንን ይቅር ስንል ነው። እኛ ሌላውን በደለኛ የበደለንን ሰው ይቅር ስንል እግዚአብሔር በእኛ ላይ ያለውን ጅራፍና መከራ ያነሰዋል። ስለዚህ ኃያላን መንግስታት፣ አሁን ዓለም ሁሉ ፊቱን ወደ እግዚአብሔር እየመለሰ ነው። ነገር ግን እንዴት ነው መመለስ ማለት ምንድን ነው? መጸጸት ማለት እኮ አንድ ሰው የሰራውን ኃጢአት የሰራውን በደል አምኖ ሲተወው ነው። የምንኖርባት ይህች ኃያል አገር፣ ይህችንም የመሰሉትም ደግሞ ሌሎቹ፣ ዛሬ ጣሊያን እንደዛ የጠፋችው፣ እንግሊዝ ይሄ ሁሉ መከራ የምትቀበለው፣ ስፔን፣ ሌሎቹ ሁሉ ይህን መከራ የሚቀበሉት በዓለማችን ላይ እግዚአብሔርን ያስቀየመ፣ እግዚአብሔርን ያሳዘነ ኃጢአትና በደል በአደባባይና በአዋጅ እየተፈጸመ ነው። የእርስ በርስ ጾታ ጋብቻ። ስለዚህ አሁንም ተመልሰናል የምንለው እኮ፣ ተጸጽተናል የምንለው እኮ ይሄንን ከሕጋችን ውስጥ እንሰርዘው ነው። ዛሬ ሕጋዊ ነው። እኔ በምኖርበት በዚህ በአሜሪካ ወንድና ወንድ ሴትና ሴት ማጋባት ሕጋዊ ነው። በመንግስት በፍርድ ቤት የተቀባይነት ያለው ነው። ዛሬም አሜሪካ ምሕረትን ትፈልግ እንደሆነ ይህንን አዋጅ መሰረዝ አለባት። ከዚህ መውጣት አለባት። የቀደሙት መሪዎቿ ወደ ነበረው መልካም ሕግ፣ ወንጌል ማለት ይቻላል። የቀደሙ አባቶች የሰሩት ሕግ፣ የቀደመው ሕገ መንግስቷ ወርቅ ነው፣ ያማረ ነው። ስለዚህ በገንዘቧ ላይ ሳይቀር "In God we trust" የሚለው ጽሁፍ፣ በእግዚአብሔር እናምናለን የሚለው ጽሁፍ፣ እግዚአብሔር ማመን ምን ማለት ነው? ሕጉን መፈጸም ማለት እኮ ነው። እግዚአብሔር ማመን ማለት እኮ ለእግዚአብሔር መታዘዝ ማለት እኮ ነው። ያለበለዚያማ አጋንንትም ያምናሉ ይንቀጠቀጡማል ይላል ቅዱስ መጽሐፍ። አጋንንት እግዚአብሔር መኖሩን ያምናሉ። የዳዊት ልጅ ሆይ ብለው እኮ የጠሩት አጋንንት ናቸው። የዳዊት ልጅ ሆይ ልታሰቃየን መጣህን ብለው የተናገሩ እኮ አጋንንት ናቸው፣ ክፉ መናፍስት ናቸው። ስለዚህ አሁንም እግዚአብሔር የሚለውን God የሚለውን ቃል በመጥራት ብቻ ወይም በመጻፍ ብቻ ሳይሆን ይህን ተግባራዊ ካላደረግን ከዚህም የባሰ መከራ ሊገጥመን ይችላል። ከዚህ የባሰም ፈተና ዓለማችን ልትገባ ትችላለች። ስለዚህ ሰዎች ሁሉ መመለስ ያስፈልጋል። ድሃይቱም አገራችን ኢትዮጵያ የምናየው መከራ ሁሉ ይሄ የእርስ በርሳችን ጠብና ክርክር ያመጣው ስለሆነ ሁሉም ወደ እግዚአብሔር ሊመለስ ይገባዋል ማለት ነው። ያ ሲሆን ልባችን ይጸዳል ማለት ነው። ስለዚህ ዛሬ ስላልሰማን በጅራፍ፣ በበሽታ ጅራፍ እየተገረፍን ያለ ነው። ስለዚህ እግዚአብሔር ይህንን ጅራፍ እንዲያነሳልን፣ ወደ ቤተ መቅደሳችን እንዲሰበስበን፣ ወደ የቤተ እምነታችን እንዲሰበስበን፣ ወደ ቀድሞ ክብራችን እንዲመልሰን፣ ዛሬም ሆሳዕና በአርያም፣ መድኃኒት በሰማይ ስለኛ ስትል መከራ የተቀበልክ አምላክ፣ ዛሬም በስምህ የተጠራንንና ልጆችህ ነንና እንደኛ ኃጢአት፣ እንደኛ በደል፣ እንደኛ መተላለፍ ሳይሆን አንተ የምሕረትህን፣ አንተ የቸርነትህና የይቅርታህን ስራ ስራልን ብለን ልንማጸነው ይገባናል። ስለዚህ አሁንም በዓሉ የበረከት ይሁንልን። እግዚአብሔር አምላክ በዓሉን ይባርክልን። ምንም እንኳ በየቤታችን ሆነን ብናከብረውም ከጌታ ጋር ነው ልባችን ያለውና እሱ ይመለከተዋል። ባለንበት ቦታ ሆነን በመጽናናት እውነተኛ የሆነ እንባ፣ እውነተኛ የሆነ ሐዘን በማዘን እግዚአብሔርን ልንለምነው ልንማጸነው ይገባል እላለሁ። በዚህ አጋጣሚ በእውነቱ በመላ ዓለም ያሉ የሕክምና ባለሙያዎች ሌት ተቀን 24 ሰዓት ደከመኝ ሳይሉ በበሽታውም እየተያዙ መሆናቸውን እየሰማን ነው። ነገር ግን እንጀራችን ነው ብለው ሳይሆን ይሄ ሰብአዊነታቸው ፍጥረት የገቡበት የማሉበት ቃለ መሐላ በመሆኑ አክብረው በሽታው እየተጋባባቸውም ቢሆን ሕዝብን ለማዳን የሚያደርጉትን ጥረት በእጅጉ አደንቃለሁ። እግዚአብሔር እነዚህን በሕክምና የሚያገለግሉትን ባለሙያዎች ሁሉ እግዚአብሔር ይባርካቸው፣ ይቀድሳቸው። እግዚአብሔር ከክፉ ነገር ሁሉ ይጠብቃቸው። በዚህ ጉዳይ ላይ በጎ ስራ የምትሰሩ ሁሉ፣ ድሃውን ለመርዳት፣ የተጎዳውን ለመርዳት የምታደርጉት፣ የምትሮጡ፣ የምትደክሙ ሁሉ የሰውን ዋጋ የማያስቀር አምላክ እግዚአብሔር ዋጋችሁን በበረከት ይክፈላችሁ። እንዲሁም በዚሁ ደዌ ተጠቅተው በአልጋ ላይ ያሉትን በምሕረት ይጎብኝልን። በዚሁ ደዌ ደግሞ ወደ እግዚአብሔር የተጠሩትን እግዚአብሔር አምላክ ኃጢአታቸውን፣ በደላቸውን፣ መተላለፋቸውን ይቅር ብሎ ነፍሶቻቸውን በመንግሥተ ሰማያት ያሳርፍልን። ለዓለም ምሕረቱን፣ ቸርነቱን፣ ይቅርታውን ይላክልን። ሀገራችንን ኢትዮጵያ ይጠብቅልን፣ ይባርክልን። አሜን።